አይሰማትም። በጣም ነው በቃ የሆነ አለ አይደለ የሆነ የምትረዱት ነገር አለ፣ ያንን ነገሮች አሉ እና ብቻ እግዚአብሔር ይመስገን። ከአሁን በኋላ እንግዲህ ፈጣሪ አምላክ ይርዳኝና ራሴን ላለማስጨነቅ ማለት እኔ ብዙ ጊዜ እሞክራለሁኝ ራሴን ላለማስጨነቅ ነው። እና እቺ እህቴ ደግሞ በእውነት በጣም ነው ደስ ያለችኝ ማለት በቃ ቅልጥፍ ያለች ሰውን የምትረዳ እህት ናትና በጣም ነው ደስ ያለኝ ማለት ነው። እና ፈጣሪ የተመሰገነ ይሁን፣ ደስ የምትል ልጅ ናትና ተመስገን ነው። እግዚአብሔር አምላክ እንግዲህ ትዳርሽን ይባርክልሽ፣ ተባረኪልኝ፣ ብሩክ ሁኚ። በቃ ምን ልበልሽ፣ በበረከት ፈጣሪ አምላክ በበረከት ይጎበኝሽ እልሻለሁኝ እና በጣም ነው የማመሰግንሽ ማለት ነው። እና እኔ ሌራ ላይ እንደዚህ ከእህቶቼ ማለት ነው ወይም ደግሞ ከአረብ ሀገር የመጡ እህቶቼን አግኝቼ አላቅም ማለት ነው። እና የመጀመሪያ ጊዜ በዩቲዩብም እኔም
ደግሞ ያው ባላ ፈቃድ ሆኖ ወደ ሌላ ገብታለች። እየበዛ እንዲህ ቁም ነገር የሚያስተላልፍ ሰው ደግሞ እዚህ ሆነን በ data ው እንኳን በጣም እንትን እያሉ ነው። እናንተም ደግሞ በለጠ ብዛ በዋይፋይ እንትን ስለምትሉ።
ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልን? እኔ እግዚአብሔር ይመስገን ደህና ነን፣ ሰላም ነን ማለት ያው ዛሬ ሁለት ነን ማለት ነው እና ከአንድ ወደ ሁለት መጥተናል። እግዚአብሔር የተመሰገነ እኛ ሰላም ነን፣ ደህና ነን። እንግዲህ ዛሬ በ comment ነው እኔ የማውቃት ማለት ነው እና በአካል ደግሞ ዛሬ አግኝቻታለሁ ሌራ ላይ። እንግዲህ ራሷን ታስተዋውቃቸዋለች። ራስሽን አስተዋውቂ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ውድና የተከበራችሁ ውድ የዓለም ዘር ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እኔ ያው በፊት ዓለም ዘርን የሚያውቃት በ comment ነበር። የሀገር ቤቱን አረንጓዴ ነገር ስታሳይ በጣም ደስ ላይ ነበር። አሁን ደግሞ በፊቱ ሳና ነበረች። አሁን ወደ ሌላ ገብታ ይኸው ተገናኝተናታል እና በጣም ደስ የምትል ምርጥዬ እህት ናት። ኢንሻአላህ ወደፊት ደግሞ ምርጥ ምርጥ ነገር ልታቀርብ እንትን አላትና አብረን የምናቀርብ ይሆናል እና እናንተንም አላህ በሰላም ለሀገራችሁ አብቅቷችሁ ደግሞ እንዲህ ምርጥ ምርጥ ነገር የሚሰሩ መጥታችሁም ደግሞ እሷንም በአካል የምታዩ ያርጋችሁ እላችኋለሁ።
ረቻችሁ እህታችን እንግዲህ comment ላይ ነው። እኔ አብዛኛው ጊዜ እናንተ ታየኛላችሁ፣ እኔ ደግሞ አላያችሁም ማለት ነው። እና እኔ comment ኣችሁ ነው የማየው፣ እናንተ ደግሞ እንደዚህ ታየኛላችሁ ማለት ነው። ስለዚህ በእውነት በጣም ምርጥ እህት፣ እኔ ሌራ ላይ እንግዲህ እስካሁን ድረስ እንደዚህ ከአረብ ሀገር ከመጡ እህቶቼ ጋር እንደዚህ ቁጭ ብዬ ቪዲዮም ሰርቼ አላቅም ማለት ነው። እና ዛሬ የመጀመሪያ ቀን ነው ማለት ነው። እና በጣም ነው ደስ ያለኝ። ምርጥ ልጅ ራሂማ ማለት በጣም ምርጥ ልጅ፣ እግዚአብሔርን በቃ ምን ልበላችሁ፣ እናንተ ምን እንደሆናቸው ራሱ በደንብ አድርጋ የምታውቅ ልጅ ናትና እኔ በጣም ደስ ብሎኛል አንቺን ስለተዋወቅኩ፣ እንዲሁም ደግሞ አንቺን በ comment አይተሽ እንደገና ደግሞ ቁጥሬን ወስደሽ ራሱ በቃ መተሽ ራሱ እንደዚህ የራሱ በቃ ስላገኘሁሽ እኔ በጣም
በጣም ደስ ብሎኛል። ወሳና ሆና ራሱ እገናኛታለሁ እያልኩኝ ነበር። አሁን ደግሞ ያው ባላ ፈቃድ ሆኖ ወደ ሌላ ገብታለች እና ጎበዝ ጀግና እና ተምሳሌት የሆነች ሴት ናት። ግቢዋ አረንጓዴ ነገር እና ለሰው ምርጥ ምርጥ ትምህርት የምታስተምር፣ prank ምናምን ምናምን የሚባል ፊልም ሳይሆን በተግባር አየዋት ምርጥ እህታችን ናት። ብዙ ብዙ ነገር የሚያስተምር ነገር ብዙ ነገር አላት እና like፣ share፣ subscribe እያረጋችኋት የበለጠ ስታበረታቱ ደግሞ ምርጥ ምርጥ ነገር ይዛ ትመጣለች ኢንሻአላህ። ግን subscribe like በጣም እያነሳት ነው እውነት። ዝም ብሎ prank ምን ብሎ የሚጃጃለው እንትን የሚለው እንትን subscribe like በጣም እየበዛ እንዲህ ቁም ነገር የሚያስተላልፍ ሰው ደግሞ በህይወቱ ብዙ የሚያስተምረውን ነገር ለስደተኛ ብዙ ትምህርት የሚሆነውን ነገር ለሚሰጣ ሰው ደግሞ እንዲህ እንትን ሲደረግ ለመስራቱም ብዙም ፍላጎት አይኖርም እና like፣ share፣ subscribe እያረጋችኋት አበረታቷት። እኛ እንኳን ኢትዮጵያ የሆነን የበፊቱ ለስደቱ ምኑን ምኑን ታሪክ እንትን ስለምንል ይኸው like፣ share፣ subscribe እያረግን እዚህ ሆነን በ data ው እንኳን በጣም እንትን እያልን እናንተም ደግሞ በለጠ ብዛ በዋይፋይ እንትን ስለምትሉ like፣ share፣ subscribe እያረጋችሁ ምርጥ ምርጥ comment እየሰጣችሁ መጥፎም ነገር ካለ ይሄ ነገር እንዲህ ነው እያላችሁ ሀሳብ ስጡ እንላችኋለን። በተረፈ ሰላም ሁኑ። አላህ በሰላም ለሀገራችሁ አብቃችሁ። አለም ዘርንም ደግሞ ምርጥ ምርጥ ነገር ደግሞ በተስፋ እንትን እንላለን ኢንሻአላህ። ቀጥሉ እላችኋለሁ።
እሺ እንግዲህ ያው እህታችን እንዳለቻችሁ እንግዲህ like አድርጉ፣ subscribe አድርጉ። 10,000 አሁን በቅርቡ እንገባለን፣ 9,000 ገብተናል። ያ ደግሞ ከፈጣሪ በታች ደግሞ እናንተ ናችሁ ማለት ነውና እኔ አሁን እሷ ሌሎችም ደግሞ እህቶች እዚህ የመጡ ደግሞ ማለት ነው በራሳቸው ብር ሞልቶ የሚያዩ ልጆች አሉ ማለት ነው።
Subscribe፣ like፣ share አድርጉ ማለት ነውና አበረታቱን። ከአሁን በኋላ ደግሞ እኔ አዎ እንግዲህ
10,000ማ መግባት አለብሽ። 10,000ማ ማስገባት አለ። በዚህ በቅርብ ቀን በ2-3 ቀን ይሄ ራሱ 10,000 ማስገባት አለ።
አዎ፣ ስለዚህ በዚህ ራሱ ካስገባችሁን ማለት ነው ቶሎ ቶሎ ነው የምንመጣው ማለት ነውና ከአሁን በኋላ እኔ ለብቻዬ አልመጣም ማለት ነውና እንግዲህ ከእህቴ ጋር አብሬ እመጣለሁኝ። አብረን እንግዲህ ብዙ ነገሮች እናሳያችኋለን። ስለ ሌራ እንደው እኔ ብዙ ነገር አላውቅምና እሷ በደንብ አድርጋ ስለምታውቅ በእሷ በኩል ደግሞ በደንብ አድርገን እናስጎበኛቸዋለን ማለት ነውና የተለያየ ሀገር ላይ ያላችሁ እህቶች ያላችሁና በቃ ሌራ ቅረጽልን እንዲህ ቦታ ምናምን እቃ ስንት እንደሆነ አሳየን ምናምን የምትሉ ልጆች አላችሁና ስለዚህ እናሳያችኋለን። ከዚህ ቪዲዮ ጥሩ like ከወጣ ማለት ነው፣ viral ከወጣ ጥሩ፣ እናንተ ደግሞ like ካረጋችሁ ቢያንስ እንኳን 10,000 ከገባን ማለት ነው ነገው ነው የምንመጣው፣ ነገ ማለት ነውና እንመጣለን ማለት ነው።
የምትፈልጉትን ነገር ደግሞ ንገሩ፣ ትቀርጻለች፣ ችግር የለም። ወሳናም ሌራም የሚያስፈልገውን ነገር ሁሉ በቪዲዮ ታሳያችኋለች። ኢንሻአላህ ችግር የለውም። እኛ ራሱ እዛ ሆነን በፊት ዱባይ ሆነን ስንጠይቃት መጋረጃ የሚያስፈልገውን ቲቪ እንዳለ ያለውን ነገር እየነገረችን ነበር በ comment ስንጽፍ። እኔ ራሱ ደስ ላይ ነበር ወዳው ሲጠይቅ ወዳው በ message በውስጥ ስትመልስልኝ ይችንማ ልጅ ማግኘት አለብኝ እያልኩ ደግሞ በውስጤ ስለፈለግኳት ፈጣሪ ያገናኘን። እናንተም የምትፈልጉ ካለ ደግሞ በተግባር እናሳያችኋለን። የማጭበረበር ምናምን ምን የለም፣ በተግባር እናሳያችኋለን በቪዲዮ።
አዎ፣ ስለዚህ ለምሳሌ የተለያዩ እቃዎች ማለት ነው እናንተ የምትፈልጉ በተለይ ደግሞ እዚህ ሌራ አካባቢ ላይ ሆናችሁ ለቤተሰቦቻችሁ ተገዝተው እንዲሰጡ ወይም ደግሞ ዋጋውን ማወቅ የምትፈልጉት ነገር ካለ ልብስም ይሁን እቃም ይሁን ምንም ይሁን የቤት እቃም ይሁን ብቻ የምትፈልጉት ነገር ጠይቁን። እኛ ደግሞ እየሄድን እየቀረጽን ለእናንተ ዋጋውን እቃውን ደግሞ እያሳየን እናሳያችኋለን ማለት ነው። ለእናንተ እየቀረጽን እናሳያችኋለን። እና ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ማለት ነውና ቪዲዮቻችንን በደንብ አድርጋችሁ እዩ፣ share አድርጉ፣ ደግሞ subscribe አድርጉ።
Share፣ subscribe እያረጋችሁ comment እየሰጣችሁ comment አንድ በአንዱን ነው የምናነባው። አበረታቱን እንላችኋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው።
ሰላም ሁኑልን። እናመሰግናለን። እንግዲህ አሁን ቀጥታ እኔ እሷ ጋር ነበርኩኝ፣ ወደ ቤት ሄዳለሁ ማለት ነው።
ዚያራ መጥታ ነበር። አሁን ወደ በጣም አመሰግኑልኝ።
ዘይራት መጥቼ ነበር።
እኔም አመሰግናታለሁ።
የኔ እናት ምን አድርጌልሽ?
ዋናው መዋደድ ነው እንጂ ሌላ ዝምድና ምን ብዙም እንትን አይደለም። ይሄው በአካል ደግሞ በለጠ ተገናኝተናል። ቻው፣
እንገናኛለን። ሰላም ሁኑልን። እንግዲህ መንገድ ላይ ደግሞ እየሄድኩኝ አሳያችኋለሁ አንዳንድ ነገር ነው። እስከዛ ሰላም ሁኑ። እና የዩቲዩብ ተከታታዮቼ እና እንዲሁም ደግሞ በግልም እንዲሁም ከዩቲዩብ ውጭ የምታውቁኝ ልጆች ማለት ነው እና በፊት ቤሩት ላይ ያለውኝ አብረን አንድ ቦታ ላይ የምናሳልፍ ልጆች ማለት ነው እና እኔ ሀገሬ ስገባማ በቃ አለምዬ አንቺና እኔ እንገናኛለን ትሉኛላችሁ እና ብዙዎቻችሁ ደግሞ ያላገኘኋችሁ አላችሁ ማለት ነው። እዚህ ከመጣችሁ በኋላ ለምንድን ነው የምትከዱኝ ማለት ነው? ቃል እኮ ይበልጣል፣ ቃል ይበልጣልና ስለዚህ ቃላችሁን ጠብቁ ኑልኝ እላችኋለሁኝ። ዛሬ ደግሞ ማለት ነው እና በእውነት እህቴ በ comment ላይ ነው የምታቀኝ እንደነገረቻችሁ ማለት ነው። Comment ላይ ታቀኛለች። ከዛ ደግሞ ያው ሆሳና ላይ እንገናኛለን ብለን ባሰብንበት ሰዓት እኔ ወይ ሆሳና ባልሆንኩ ሰዓት እሷ ልምጣ ወይ ትለኛለች፣ ገጠር እሆናለሁኝ። ምንም ሳይመቻችልን እንግዲህ ቆየንና ዛሬ ደግሞ አገኘኋት። በጣም ነው ደስ ያለኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን። ማለት የሰው ልጅ ማለት ነውና ጅማሬው ሳይሆን ፍጻሜው ሲያምር ነውና እኔ በጣም ነው ደስ ያለኝ። ምክንያቱም ብዙ እህቶቼ ከአረብ ሀገር ስንመለስ በቃ እንገናኛለን ወይም ደግሞ በቃ አንቺ ጋር መምጣት እንፈልጋለን፣ የጉራጌ ባህል ማየት እንፈልጋለን ምናምን ትላላችሁ። ግን እዚህ ስትገቡ እስከዛ ድረስ እስከምትመጡ ታወሩኛላችሁ። ከዛ በኋላ ደግሞ የላችሁ ማለት ነው። እና እቺ እህቴ ደግሞ በእውነት በጣም ነው ደስ ያለችኝ ማለት በቃ ቅልጥፍ ያለች ሰውን የምትረዳ እህት ናትና በጣም ነው ደስ ያለኝ ማለት ነው። እና ፈጣሪ የተመሰገነ ይሁን። ደስ የምትል ልጅ ናትና ተመስገን ነው እግዚአብሔር አምላክ። እንግዲህ ትዳርሽን ይባርክልሽ፣ ተባረኪልኝ፣ ብሩክ ሁኚ። በቃ ምን ልበልሽ፣ በበረከት ፈጣሪ አምላክ በበረከት ይጎበኝሽ እልሻለሁኝ እና በጣም ነው የማመሰግንሽ ማለት ነው። እና እኔ ሌራ ላይ እንደዚህ ከእህቶቼ ማለት ነው ወይም ደግሞ ከአረብ ሀገር የመጡ እህቶቼን አግኝቼ አላቅም ማለት ነው። እና የመጀመሪያ ጊዜ በዩቲዩብም እኔም እና በዩቲዩብ ላይ ስታይኝ ደግሞ በጣም ወፍራም ነበርኩኝ ማለት ነው። እና ያው ነበርኩ ነበርኩ በነበርኩ ይሄዳልና አሁን ደግሞ ያው ትንሽ ቀንሼያለሁ ማለት ነው። እና እንግዲህ ለእናንተም ራሱ ቀንሼባችኋለሁ በእርግጠኝነት ማለት ነው። እና የሆነ ሰዓት ከሆሳና ከወጣ በኋላ በጣም ጥሩ ላይ ነበርኩኝና በመሃል ላይ ደግሞ እኔ ነገር አልችልም ማለት ነገር ስላችሁ የሆነ ነገር በህይወቴ ላይ ሲገጥመኝ በቃ በጣም እጨነቃለሁ፣ በጣም እንትን እላለሁ። ግን መጨነቁ ምንም ነገር ለውጥ እንደማያመጣ አውቃለሁኝ፣ መጨነቄ ማለት ነው። ለዛች ነገር ማሰቤ፣ መጨነቄ፣ ማልቀስ የሆነ ነገር እንትን ማለቴ ምንም ለውጥ እንደማያመጣ አውቃለሁኝ። ግን በቃ ዝም ብሎ የሰው ልጅ ናቸው አይደለ? አልጨነቅም እንኳን ብትሉ ትጨነቁበታላችሁ በነገርየው ማለት ነው። እና ስለዚህ ቀንሰሻል ተብያለሁ። በእርግጥ እሷም እንደ ማዘር ነው ማለት ነው ያሰበችልኝ። ምክንያቱም ያው ማዘርም እኔ ከስቼ ምናምን የሆነ ጉስቁል ብዬ ስታይኝ ደስታ አይሰማትም። በጣም ነው በቃ የሆነ አለ አይደለ የሆነ የምትረዱት ነገር አለ፣ ያንን ነገሮች አሉ። እና ብቻ እግዚአብሔር ይመስገን ከአሁን በኋላ እንግዲህ ፈጣሪ አምላክ ይርዳኝና ራሴን ላለማስጨነቅ ማለት እኔ ብዙ ጊዜ እሞክራለሁኝ ራሴን ላለማስጨነቅ፣ በቃ ነገሮች ሁሉ ለበጎ ነው ብዬ አልፋቸዋለሁ። ግን የሆነ ሰዓት ደግሞ በጣም ከረው ሲመጡ ደግሞ በጣም ያስጨንቁኛል። እና ለዛ ስለሆነ በቃ እኔ አላቅም፣ ብቻ እግዚአብሔር እሱ ያውቃል። አንዳንዴ የሆነ ነገር ላችሁ ነበር ይቅርባችሁና፣ ስለዚህ ያው እንደዚህ አይነት ነገሮች ይፈጠራሉ ማለት ነው። እና ብቻ ምንም ማድረግ አይቻልም። ፈጣሪ አምላክ ተመስገን ብሎ መኖር ነው። የሰው ልጅ ደግሞ በህይወቱ ብዙ ፈተናዎች፣ ብዙ ነገሮች ያሳልፋልና አይደለም እኛ የሰው ልጆች እግዚአብሔር እንኳን ማዳኑን እያዩ እንኳን የሰቀሉ አይሁዶች አሉና ስለዚህ እንደ ይሁዳም ደግሞ እንትን ማለት የለብንም። ስለዚህ እግዚአብሔር አምላክ በነገሮች ሁሉ እሱ ጣልቃ እስከሚገባ ድረስ በትዕግስት መጠበቅ እንዳለብን፣ አንዳንዴ በቃ ሰምታችሁ አለመስማት ደስ ይላልና በዛ በዛ። እስከ ፍጻሜ ድረስ አብራችሁኝ ስለነበራችሁ በጣም ከልብ ከልብ አመሰግናለሁ። ውድ ቤተሰቦቼ እንግዲህ እኔ ወደ ቤቴ ተመልሻለሁ። እንግዲህ ዛሬ እግዚአብሔር አምላክ የተመሰገነው በጣም ደስ የሚል ውሎ ነበር የዋልኩት። በእርግጠኝነት ምን ሆነሻል እንዳትሉኝ፣ ያው ትንሽ ሰሞኑ ከአዲስ ዓመት ጀምሮ በሲስተርም በዛም በዛም ብዬ ራሴን በጣም ጥያለሁ ማለት ነውና ስለዚህ ፀጉሬ ራሱ ዝም ብሎ እየተበተነ ነው እላችኋለሁ። ማለት እየተነቀለ እየተነቀለ እየወጣ ነው እላችኋለሁ። ብቻ እግዚአብሔር የተመሰገነ ይሁን። ሁሉም ነገር ለበጎ ነው። ለበጎ ነው ከተባለ ለበጎ ይሆናልና እንደምታዩ ፀጉሬ ይኸው እንዳለ በቃ ለአዲስም ዓመት አልተሰራሁትም። በዛ ላይ ደግሞ በቃ ዝም ብላችሁ ፈታችሁ እንትን ስትሉ ደግሞ ራሱ ይነቃቀላል ማለት ነውና ብቻ አላቅም ለምን እንደሚነቃቀል ብዙም ባላቅም፣ ግን እስኪ መድኃኒት ካለው ደግሞ ወይም ደግሞ ትሪት የሚደረግ ነገር ካለው ንገሩኝ እላችኋለሁኝና ውድ ቤተሰቦቼ በተረፈ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ እስከ አብራችሁኝ እስካሁን ድረስ ስለነበራችሁ በጣም አመሰግናለሁና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁኝ። ሰላማችሁ ብዝት ይበል። ቪዲዮን like አድርጉትና በዚህ ቪዲዮ 10,000 እንደምታስገቡኝ ባለሙሉ ተስፋ ነኝ። ሰላም ሁኑልኝ። ወዳችኋለሁ ውዶችዬ። ሰላማችሁ ብዝት ይበል። መልካም የመስቀል በዓል ይሁንላችሁ። የመስቀል ድባብ ደግሞ ይዤላችሁ እመጣለሁ እግዚአብሔር ሲፈቅድና ሲወድ ማለት ነውና እስከዛ ሰላም ሁኑልኝ ውዶችዬ። ጓደኛዬንም አመስግኑልኝ። ሰላም ሁኑልኝ። መልካም ጊዜ ተመኘሁ።